السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ለየት የሚል ነው ማለት ነው። ያው የቻናሌ ቤተሰቦች ጥያቄም የሆነ ነው፣ የሶላር ዋጋና እንደዚሁም የሶላር አይነቶቹን ነው። ደሴ እንዳይመስላችሁ ጊራና ነው፣ ከውቢቷ ጊራና ነው። ስለዚህ ለ sample ለቪዲዮ አንዳንድ ከየ አይነቱ አዘጋጅተናል ማለት ነው። ስለዚህ ዋጋቸው ስንት ነው፣ እንደዚሁም ጥራታቸው፣ ሞዴላቸው፣ ደረጃቸውን በደንብ አድርጎ ወንድማችን አብራርቶ የሚነግረን ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ ላለሁኝ። Like like ማድረጋችሁን አትዘንጉ። Like ስታደርጉ ስለሆነ የቪዲዮ ለሌሎች እህትና ወንድሞች ተደራሽ የሚሆነው ማለት ነው። ስለዚህ እኔ ሶላሩ ምንም አይነት እውቀት ስለሌለኝ የሚሸጠው ወንድማችን ነው በደንብ አድርጎ አብራርቶ የሚነግረን ማለት ነው። እስኪ ከማንኛው እንጀምር።
እንግዲህ ሶላሮች፣ ሶላር ሲባል በነገራችን ላይ ጠቃሚ ከመሆኑም ባሻገር ሸዋጅም ነው ለሚገዛው ህብረተሰብ። ይህ ከመጥቀሙም ባሻገር እንደሚሸውድም ማመን አለብን። ለምን ለምሳሌ ሰው ሶስት አምፖል ምናምን ብሎ ሊያዝህ ይችላል። አሊያ ትንሽቱን ምናምን ብሎ ሊልህ ይችላል። አሁን ለምሳሌ ትንሽቱን ብለን ካልነ ከነዚህ ብንነሳ አሁን እነዚህ ላይ
ስንት አሁን እነሱ ስንት አይነት ናቸው? ወደ አራት
አይነት ናቸው። ቢያንስ ወደ አራት አይነት ያልመጣለ ወይንም ያልገባ ማለት ነው። አሁን እነዚህ ላይ ዝም ብሎ ትንሿ ናት ብዬ ብሸጥላቸው ለምሳሌ እዚህ ጋር ብንሄድ ይሄ በጣም የማይረባ እቃ ማለት ነው።
እሱ።
አዎ፣ ለምሳሌ በጣም ጥቅም አለው፣
ግን አገልግሎቱ ያን ያክል አይደለም።
አገልግሎቱ ያን ያህል አይደለም። ስንቀጥል ወደዚች ጋር ብንሄድ በጣም ተዝህኛዎቹ ጥራት ያላት አዎ።
እሷ ትሻላለች።
ሁላቸውንም ደግሞ የምታሸንፍ ያለች
ብዙ ሰው የሚገዛት ከኛ እንዴት ያለችው ማለት ነው።
እችን አሁን ምለንም የምንሸጥላት እቃ ናት። ዲላይት የሚባል ድርጅት ነው። አሪፍ ምርት ነው። ይሄ አዎ።
ብቻ አሪፍ ነው።
እና ሁሉንም ደህነኛውንም ጥራት ያለውንም የሌለውንም አብራርቼ በመናገር ነው የምሸጥላቸው።
ስለዚህ ዋጋቸውንም እየነገርክ እየጨረስን
እያንዳንዱ አሁን የዚህ ዋጋ እንደው ከበፊት 250 300 ይሸጥ የነበረው አሁን ወደ 550 ወደ 600 ብር ከፍ ብሏል። እንደ ሰውየው ነው የሚሸጡት። የሚገርም physical ኡን በማየት ነው። እኔ አሁን ተጠቃሚ ጋር ስለምኖር ያን ያህል አየር ሳልይዝ ነው የምሸጥላቸው። ወደ 600 ብር ይሸጧቸዋል።
እሺ፣ እነሱ እሷ አንደኛው አሳ
እኔም ጋር አዎ፣ ይሄ ይሄ አሁን አንደኛው ከበፊት 600 የነበረ አሁን ወደ 1200።
አሁን 1200።
1200። ዞሮ ዞሮ ገዥ በሚኖር ሰዓት እና እንዲሁ ደግሞ ጠበቅ ባሉብን ሰዓት 1000 እንሸጣታለን።
ከ1000 እስከ 1200 ባለው ማለት ነው።
እንዲህ እንትኑን quality ዋን እንትኗን ለመለየት እንዴት ነው የምንለያት ብለን ለምትሉት፣ ለምሳሌ እንትኗ አረንጓዴ ትበራለች። ሲቀጥል ይሄ serial number ኡ ነው። እንዲህ አይነት የተለጠፈበት ማንኛውም እቃ ጥራት ያለው እቃ ነው ለማለት ነው።
ጥራት ያለው
ሌሎቹ የላቸው።
እንደምትመለከቱት እንግዲህ ይሄ የለውም። በቃ ዝም ብሎ fake ነገር ነው ማለት ነው።
አገልግሎቱ ጋር ስንሄድ ግን እሱ አንድ ቀን ሊያድርም ይችላል። ይቺ አንድ ቀን ቻርጅ ከተደረገ 3 ቀን 4 ቀን ልጠቀም ትችላለች። ሌሎችም አሉ እንደዚቹ 3 ቀን 4 ቀን የሚያድሩ ጥሩ ጥሩ ያሉ እንትኖች፣ እነዛንም እናቀርባለን ብዬ አስባለሁ።
እሺ፣ አሁን
ወደ ሶስት አምፖል ስንሄድ ሶስት አምፖል አሁን ይሄም እንደምታየው ሶስት አምፖል ነው።
እሺ፣ ሶስት አምፖል።
ሌላም ይኖራል ሶስት አምፖል። ሌላ ሶስት አምፖል።
እሺ፣ አሁን እችን አብራ እችን እስኪ
ነው በቃ እዚህ ጋር ይሄም ስታየው ሶስት አምፖል ነው። አዎ፣ ይሄም ሶስት አምፖል።
እዚህ ከታችም የተቀመጠው እንደዛ ሶስት አምፖል
የተቀመጠው ይሄም ሶስት አምፖል። ሶስት አምፖል መሆኑን በምን እናውቀዋለን ሲባል እነሆ ካርቶናቸው ጋር ሶስት አምፖል ተብሎ ውስጥ እንኳን ያለውን እቃ ቢቀንሱባቸው ካርቶኑ ላይ ያለውን በማየት እንትን ይላሉ።
ሶስት አምፖል
እዚህም ጋር ሲታይ ሶስት አምፖል ነው።
ስለዚህ ሶስት አምፖል ጋር ነው የሚሰጠው ነው ወይስ አገልግሎቱ ሶስት አምፖል ያክል ነው የሚያመነጨው ነው?
የሚሰጠውም ሶስት አምፖል ጋር ነው። አገልግሎቱም ለሶስት አምፖል ነው። ጉልበቱ የተሰራለ 8 ዋት ነው።
8 ዋት ነው።
ይሄም አዎ፣ ይሄ ስታየው ይሄ 5 ዋት ነው።
ይሄኛው ስንት ዋት ነው? 5 ዋት። ይሄኛው 8 ዋት።
8 ዋት ነው። ይሄም ሶስት አምፖል ነው።
እሺ፣ ሶስት አምፖል።
ወደ ጥራታቸው ስንሄድ quality ነት ይሄ ይበልጣል።
እሱኛው ይበልጣል።
በቃ ሶስት አምፖል ነው።
ለምሳሌ ይሄም ሶስት አምፖል ነው። ይሄም ሶስት አምፖል ነው።
ይሄም ሶስት አምፖል።
ይሄኛውም ሶስት አምፖል ነው። ስለዚህ በአምፖል ደረጃ እንዳይሸወድ ማለት ነው።
በአምፖል ደረጃ አይሸወድም። በጥራት ደረጃ ስንነግራቸው በቃ ይሄ 10 ዋት ነው።
ይሄኛው 10 ዋት ነው።
ይሄ 8 እንግዲህ በዋት ደረጃ
8 ዋት፣ ይሄኛው 5። በዋት ደረጃ ራሱ እሱ ይበልጣል።
ይበልጣል። አምስት አሁን ሶስት አምፖል ነው ብለን ይሄንን አሁን ብትገዛ ይሄን አይተህ ላይሰጡ ይችላሉ። ሰውየውን አይተው እንትን ሊሸውዱ ይችላሉ።
አሁን ለምሳሌ በካርቶን ደረጃ ብዙ ተቀራራቢ ነው።
ተቀራራቢ ነው።
ሁለቱም ወደ ቢጫ።
ጥራት ግን ይሄ ነው የሚበልጠው። ስለዚህ ይሄንን ሶላር ዋጋቸውም ልዩነት አለው። ይሄ ወደ 6000 ብር ነው።
የሱ ዋጋው ለምሳሌ 10 ዋቱ 6000 ብር።
አዎ፣ ይሄ ወደ 4500 4000 ብር አካባቢ ድረስ ይሸጣል።
ከ4000 እስከ 4500።
አዎ።
ይሄኛው
ይሄ 3300 እስከ 3000 ብር ድረስ እንሸጠዋለን።
ከ3000 እስከ 3300 ብር ድረስ ባለው ይሸጣል ማለት ነው።
እና
ጥራታቸው እሱኛው ይበልጣል ማለት ነው።
ይሄ ይበልጣል። ይሄ የእጅ ባትሪ ራሱ አለ።
ቆይ አሁን አንድ ጥያቄ የቻናሌን ቤተሰብ ጥያቄ ስላለ በደመና የሚሰራ ሶላር አለ እንዴ?
በደመና ሶላሮች እንግዲህ በብዛት ምን ያደርጋሉ መሰለህ?
ደመና
ጥራት የሌላቸውን ሶላሮች ለማስተዋወቅ ሲፈልጉ አልጣራ ሲል በዳመና የሚሰራ ሶላር ብለው ያነሱታል።
አሃ፣ በእንደዛ ነው እንጂ
የዚህ እቃ ባለቤቶችና እንዲህ ያለ የሚሸጡት ናቸው።
ስለዚህ እንደዛ የሚሉት
ዳመና ሆኖ የማይሰራ ሶላር የለም
እንጂ ሁሉም ይሰራል።
አዎ፣ ሁሉም በዳመና light ያሳያል። ወደ ጉልበት ደረጃ ስንሄድ ግን ጉልበት አለው ወይ? የለም።
ጉልበት የለውም።
ጉልበት የለውም። Light ግን ሲጀመር 12 ሰዓት ማለቱን ነው የሚፈልገው ማንኛውም ሶላር እና ዳመና ይሰራል፣ ሁሉም ይሰራል። ጉልበት ግን የለውም።
እስኪ አንደኛዋን ክፈታትና እናያት።
እሺ።
አሁን ይሄ ጥራት ያለው ነው።
ያው ጥራት ያለው ሶላር ነው።
ማሻአላህ ሶስት አምፖል አለው።
ሶስት አምፖል ነው። እነዚህ ሶስት አምፖል ነው። ይሄ የፓናሉ ገመድ ነው። ይሄ ፓናሉ ጋር ታያይዛለህ፣ ጋር ታያይዛለህ።
ከዚህ
ፓናሉ ጋር ነው ይሄ power bank ኳ አምፖሎቹ እነዚህ ናቸው። የአምፖል ገመዶች እነዚህ ናቸው። ጋኗ power bank ኳ ይቺ ነች። እንግዲህ ቦነስ የእጅ ባትሪ ደግሞ አዘጋጅቷል።
ማሻአላህ ተጨማሪ ማለት ነው።
ተጨማሪ የእጅ ባትሪ አዘጋጅቷል። እጅ ባትሪዋ
ይሄ ደረጃ አንዱ ነው ወይስ ሌሎችም አላቸው?
አይ ሁሉም ደረጃ አሪፎች አሉ። አሁን አራት አምፖል አለ።
አይደል? ለምሳሌ ይሄ ባትሪው ደረጃ አንዱ ብቻ
ደረጃ አንዱ ነው። ራሱ የድርጅቱ ስለሆነ original ባትሪ ናት።
ማሻአላህ እስኪ ባትሪዋ ማሻአላህ።
በጣም አሪፍ የዚች ባትሪ አሁን ገበያ ላይ አታገኝም።
አዎ አይገኝም። አብሮ የሚመጣ ስለሆነ ማለት ነው።
የሚመጣ ነው።
ይሄ ፀሐይ ላይ የሚቀመጠው ይሄ ነው።
ፓናሉ ይሄ ነው። ፀሐይ ላይ የሚቀመጠው።
ማሻአላህ አሪፍ ነው። እንግዲህ በተለይ ገጠር አካባቢ ላላችሁ እህትና ወንድሞች እንደዚሁም ደግሞ ጊራናም ይሁን ከተማንኛውም ከተማ ቦታ ላይ መብራቱ አስተማማኝ ስላላደለ መብራት በሚጠፋ ሰዓት ሶላር አስፈላጊ ነው ማለት ነው። እስኪ አሁን ሌላሳ?
ሌላ
ሌሎችም አሉ። ዝም ብለህ ሳትፈታ
አራት አምፖል original ኦች እነዚህ ሌላም ድርጅት እንትኖች አሉ።
እነዚህ ባለ ስንት ነው የሚባሉት?
አንድ አምፖል ጋኗ ጋር ሁለት አምፖል ነው የሚባለው።
እሺ ዋጋቸው?
እነዚህ አሉ አራት አምፖል ያላሳየው እነዚህ አሁን original ኦች ናቸው።
ይሄም 10 ዋት ነው።
10 ዋት ነው።
ማሻአላህ።
ይሄም 10 ዋት ነው።
ልክ እንደዚሁ ማለት ነው።
ልክ እንደዚሁ።
ይሄም original ነው።
Original።
ዋጋው ስንት ነው?
ዋጋው የዚህም እንደዚሁ 6000 ብር አካባቢ።
6000 ብር። እሱኛው
የሚገርምህ እዚህ ጋር እንዲህ ደግሞ እንዳይሸወዱ እኒህ እቃዎች አሁን አንድ አይነት ናቸው በእይታ ደረጃ።
አዎ በእይታ ደረጃ አንድ አይነት ናቸው።
የሚገርምህ ጥራት ይሄ ነው የሚበልጠው።
እሱኛው ነው የሚበልጠው። ይሄኛው ስንት ዋት ነው?
Okay ጥራት ይሄ ነው የሚበልጠው።
ይሄኛው ይሄ ይበልጣል ጥራት።
ይሄኛው ነው የሚበልጠው።
ስንት አምፖል ነው? አራት አምፖል።
አራት አምፖል ነው። ይሄም አራት አምፖል ነው። ይሄም ሁለት ሰሃን ነው። አይቸው ይሄም ሁለት ሰሃን ነው።
እሱኛውም ሁለት ሰሃን ነው።
ይሄም ጋኑ ይነሆ እንደዚሁ። በጥራት ግን ይሄ ነው የሚበልጠው።
ይሄኛው ይበልጣል። ያኛው
ለመለየት እንኳን ራሱ ሶስቱን አምፖል ከታይ አስቀምጦ ነው ፎቶ የሚያነሳው። በእንትን እንኳን ልትለየው ትችላለህ። በስሙ ስንሄድ አልሁሴንና አልኑስራ ይለያያሉ።
አሁን ያንኛው ሁለቶቹ አምፖል ከላይ ሁለቶቹ ከታች ናቸው። እዚህ ጋር ደግሞ ሶስታቸው ከታች አንዷ ከላይ ማለት ነው ስለዚህ original ኡን መለየት የሚቻለው በእንደዚህ በአርማም ትለያለህ።
ናቸው። Original ኡን የምንለየው በአርማቸው መለየት ትችላለህ። እንግዲህ ልዩነታቸው ምንድነው? የአምፖል ድምቀት ያለው ይሄ አምፖል ድምቀት ያለው ዋጋው ይሄ 6000 ብር ነው።
ዋጋቸው ስንት ስንት ነው?
ይሄ 5800።
5800 የ200 ብር ለውጥ ነው ያለው ማለት ነው። ስለዚህ ለ200 ብር ለውጥ ይሄኑ መግዛት ይበልጣል ማለት ነው።
አዎ።
እሺ።
ሌላ ሶስት አምፖል ይሄ ያለ ያሳየው።
አዎ እሱን አይተነዋል።
ስድስት አምፖል ደግሞ አለ።
ስድስት አምፖል እስኪ።
ስድስት አምፖል ሳህኑ ይሄ ነው እንግዲህ አልፈታውም ላሁን።
አዎ ችግር የለም አይፈታም።
ሳህኑ የሚለው ይሄ ነው።
እሺ እሱ ጋር ባንዲ ማለት ነው።
ጋኑ ጋር ይሄ ጋር ሆኖ አዎ አንድ ናቸው።
እሱና ያን ባንዲ ነው። እሺ የዚህ ሰው ዋጋው?
የዚህ ዋጋው 8500 9000 ብር።
ከ8500 እስከ 9000 ብር ማለት ነው።
እንግዲህ ወደ ትልልቁ መሄድ እንችላለን።
እስኪ አሁን እዚህ ትልቁ ጋር በቃ እንበል።
አይናቸው ማረፍ ያለው የቻናል ቤተሰቦች እርግጠኛ እዚህ ጋር ነው። ለምን ለገጠር አካባቢ ለምሳሌ ምን ምን ያስጠቅማል? ለምሳሌ ገጠር ሲባል እኮ መብራት የሌላቸው ጊራና ጫፍም አሉ አይደለ? ወደ ጎዲ አካባቢ እንደዛ ላሉትም አስፈላጊ ስለሆነ ማለት ነው።
አዎ፣ እንግዲህ ወደ ትልቁ ከሄድን ትልቁም በጣም ያታላል፣ ሰው ይሸውዳል።
ይሄ አሁን እሺ፣
እሱም ማለት ይሄ ፓናል ለምሳሌ 150 ነው። 100 ፓናሎች አሉ። 100፣ 200፣ 250። እንግዲህ ሶላር ከትንንሾቹ ከነዚህ ጀምሮ ዋጋ አይገድበው። ከነዚህ ይነሳል፣ ዋጋ አይገድበው። ብዙ ዋጋ አላቸው። ዋጋው ስንት ነው ብሎ ለማለት አይመችም።
አይመችም።
እንደዚሁ እንዳየኸው መጥቶ በመወያየት ነው እንጂ ይሄ
ሰው በቃ አሁን ለምሳሌ ይህን fake ቢሆን ወዲድ አድርገህ ከጠራለት አንደኛ መስሎ ይታየዋል።
አንደኛ መስሎ ይታየዋል። እንደገና ሰው የሚያየው ደግሞ የዚህ ማነስና መዋደል ነው። የዚህ ማነስና መዋደል አይጠቅምም።
አይጠቅምም።
የሚጠቅመው አብሮት የሚሄዱት material ኦች quality original ናቸው ወይ፣ አብረው የሚሄዱት እቃዎች ለሱ match የሚያደርጉ ናቸው ብለህ በማሰብ ነው እንትን የሚለው። ይሄ 150 ዋት ነው ለምሳሌ።
አሁን ይሄ 150 ዋት ይባላል።
150 ዋት ነው። ዋቱን የምናውቀው እዚህ ጋር ነው። እነሆ እዚህ ጋር።
እሱ ጋር ነው።
እዚህ ጋር ነው። ምርቱን የምናየው ይሄ አሁን original ነው ብዬ ካልኩኝ ዩኒቨርሳል የሚባል ምርት እና አልሁሴን እነዚህ original ባትሪዎች ሶላሮች ናቸው፣ ሶላሮች ናቸው።
ያው ምንድን ነው ያልከው? 150?
ይሄ 150 ዋት ነው።
150 ዋት አዎ፣ እዚህ ጋር
150 ዋት ነው። ዩኒቨርሳል የሚባል አሪፍ ምርት ነው ይሄ።
ለምሳሌ አሁን ይሄ ምን ምንድን ነው የሚያስጠቅመው?
ምርቶች አሉ። ይሄ አሁን 150ው ለምሳሌ ለመስጂድ ከሄድን መጀመሪያ ወደ ሃይማኖታችን ሌላ እናደርጋለን።
እሺ፣ ለመስጂድ።
ወደ መስጂድ ከሄድን ሁለት ትልልቅ ባለ 40 ዋት ማይኮች ማነው speaker ኦች፣ ሁለት ባለ 40 ዋት የግቢ speaker ኦች፣ እንደገና የሸሚዝ የሚያርጉ የእጅ የሚያርጉ ማይኮቹን፣ አምፕሊፋየር ባለ 300 አምፕሊፋየር ይሸከማል። ያ ማለት ለትልቅ መስጂድ፣ ለመካከለኛ መስጂድ ይሆናል ማለት ነው።
እሺ።
ወደ መስጂዶች እንኳን ስንሄድ እኔ አሁን ስራ ከጀመርኩ ወደ 6 ዓመት 7 ዓመት እየሆነ ነው። መስጂዶች እንኳን ብቆጥርልህ ወደ ስድስት ሰባት መስጂዶች ያላነሱ እንትን ማለት ለምሳሌ አዎ፣ ለምሳሌ ጊራና ትልቅ መስጂድ አለ።
ተገጥሟል ማለት ነው።
ዋና ጃምዕ መስጂድ የሚባለው ላይ ይህንን ሁለት በማድረግ ለስምንቱ mic ስምንት ነው 12 mic ለሱ በቂ እንዲሆን አድርጌ በራሴ ሙያ ገጥሜው እስካወቀ
እሱ አለ። ይህን አሁን ለምሳሌ መገጣጠሙንም ራስህ ገጣጥመህ የምትገጥመው ማለት ነው።
ራሴ ላይ ይገጥማል። የዚህ material ኦች ጋር ስንሄድ
ቆይ፣ አሁን እዚህ ጋር ለቤት እሳ ለምሳሌ ለመኖሪያ ቤት ምን ምን ያስጠቅማል?
ለመኖሪያ ቤት ስንሄድ ቴሌቪዥን፣ ፀጉር ቤቶች አሁን ወደ ሶስት አራት ፀጉር ቤቶች ተገጥሞላቸዋል።
ቴሌቪዥን ያስጠቅማል። ለፀጉር ቤትም ያስጠቅማል። ቴሌቪዥን ያስጠቅማል።
ከተማው ላይ እንኳን ራሱ አዎ፣ ከተማ ላይ እንኳን ሁለት ፀጉር ቤቶች አሉ። እዚህ
አምፖልስ እስከ ለምሳሌ እስከ ስንት አምፖል?
አምፖል ያለመዋሸት በራሱ material 20 አምፖል ቢሄድለት ችግር የለም።
20 አምፖል ያስጠቅማል ማለት ነው። ስለዚህ ፍሪጅ ነው የማያስጠቅመው እንጂ ፍሪጅ አይሰራም።
ፍሪጅ አይሰራም። ፍሪጅ እንዲሰራ ምንድን ያስፈልገዋል ስንል inverter የሚባል ማሽን አለ። ያንን inverter የራሱ የሆነ inverter ኡ material ኦች ለምሳሌ እነዚህ ከዛ material ኦቹ እነዚህ ለፀጉር ቤት ለማይኩ ለምናምን 600 አዎ፣ እነዚህ የሚሆኑ ናቸው።
600 ዋት።
ለምሳሌ ሰዎቹ ሊሸውዱ ሲፈልጉ ምን ያደርጓቸዋል? ይሄን ያደርጉና inverter ይሄን አድርገው ይሰጧቸዋል። ቆጣሪ ያሳንሷቸዋል። ይሄ ቆጣሪ ነው የራሱ አዎ።
እሱ ቆጣሪ የራሱ ነው።
ስለዚህ ለፀጉር ቤት፣ ለቴሌቪዥን፣ ለአምፖል የተጠጋጉ ቤቶች
ላምፖል እንደፈለገ ሰውየው መጠቀም ይችላል። እስቲ ወደ ዋጋው ውስጥ ስንሄድ
ወደ ዋጋው ስንሄድ ይሄ እንደ material ነው ሂሳብ የሚሰራው። የሰውየው አቅም ይታይና የሚፈልገው ጥራት ባለው እቃዎች material ኦች ከሆነ ከባትሪ እስከ inverter ያሉ በብዛት በነገራችን ላይ ይሄ ዋድል አነሳ አይደለም።
እንደ ሰውየው አቅም
አብሮት የሚሄደው ባትሪ ናቸው።
material ኡ ነው።
እነሱን ችግር የለብኝም ባሪፉ ካለ አሁን ባለው ዋጋ ከፍተኛ 43 ሺህ።
43 ሺህ ብር።
አዎ። ኧረ እንደው እኔ አቅም የለኝም እስከ 46 ማን እስከ 36 37።
ቀነስ ቀነስ ባለው እቃ material ይሟላል ካለ ከ37 እስከ 43 ድረስ ማለት ነው።
እስከ 43 የራሱ ሂሳብ ነው።
ስለዚህ በዚህ ባለው ዋጋ መግዛት ይችላሉ ማለት ነው።
ሌላም የ solar spare ኦች እቃዎች አሁን ድንጋይ ሲያልቁ
ሲያልቅባቸው መለዋወጫ ሞልቷል።
መለዋወጫ እቃዎች አሉ። ለአሁን እንግዲህ ያልገባ እቃ ድንገት ስለያዝከኝ ነው ሰዎች ጠየቁ።
ድንገት ነው። የቻናል ቤተሰብ ጥያቄ ስለሆነ ነው።
እንግዲህ ዛሬ ያስኩላችሁ ቪዲዮ ኢንሻአላህ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። የብዙዎቻችሁ ጥያቄ ነው። ለምን ብዙዎቻችን ገጠር ነው ተወልደን ያደግነው። እኛ ወደ ከተማ ብንገባም ለምሳሌ ቤተሰቦቻችን ገጠር ነው ያሉት፣ እናታችን፣ አባቶቻችን፣ እንደዚህ እህት ወንድሞቻችን ማለት ነው። ስለዚህ የሶላር እንግዲህ ደሴ ብቻ ሳይሆን ጊራናም እንግዲህ እንደምታዩት አለ ማለት ነው። ስልክ ቁጥር አስቀምጣለሁ። መሐመድ አሚን ይባላል። በስልክ ቁጥሩ መሰረት ደውላችሁ የምትፈልጉትን ሶላር ማለት ነው መግዛትና ማዘዝ ትችላላችሁ። ለቤተሰብም surprise ማድረግ ትችላላችሁ ማለት ነው። ፈለጋችሁበት ቦታ ራሱ ወስዶ መገጣጠም ይችላል ማለት ነው። ዋጋዎቹንም እንግዲህ እንዳልኳችሁ ዝርዝሩን አስቀምጦላችኋል። ከፈለጋችሁ ደግሞ ደውላችሁ የምትፈልጉትን ሶላር በኢሞና በቴሌግራም በዋትሳፕ አስመርጧችሁ የምገዙት ይሆናል ማለት ነው። ቪዲዮውን ከማብቃታችን በፊት ወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።